የጸጥታው ምክር ቤት በመካከለኛው ምስራቅ ቀጠናዊ ጦርነት የመቀስቀስ ዕድሉ ከፍተኛ ነው ሲል ስጋቱን ገለጸ። ምክር ቤቱ ትናንት ባደረገው ስብሰባ በቀጠናዊ ወቅታዊ ጉዳይ ላይ የመከረ ሲሆን የጋዛ ጦርነት ወደ ቀጠናዊ ግጭት ሊያድግ እንደሚችል አስጠነቀቀ። ታዲያ በዚህ በምክር ቤቱ ቻይና፣ ሩሲያ፣ ኢራንና አልጄሪያ የሐማስ የፖለቲካ ቢሮ ኃላፊ ግድያ አውግዘዋል ነው የተባለው። የጸጥታው ምክር ቤት የአመራሮችን ግድያ ተከትሎ ሂዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚወስዱ ከሆነ ነገሩ ወደ ለየለት ጦርነትና ከቁጥጥር ውጭ እንደሚሆን አሳሰበ። ኢራን የሐማስን የፖለቲካ ቢሮ ኃላፊ እስማኤል ሄኔን በዋና ከተማዋ ቴህራን በተፈጸመበት የሚሳኤል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድ እየቋመጠች ነው ተብሏል። ዛቻውን ተከትሎ በትናንትናው ዕለት የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ በቴሌቪዥን መስኮት ብቅ ብለው ባስተላለፉት መልእክት ኢራን አገራችን ከብዙ አቅጣጫ የጦርነት ድግስ እየተደገሰብን ነው፣ ስለዚህ ዜጎች በአንድነት እንዲቆሙ ጥሪ አስተላልፈዋል ነው የተባለው። ቻይና፣ ሩሲያ እና አልጄሪያ የእስማኤል ሂናን ግድያ ሲያወግዙ በበኩላቸው አሜሪካ፣ ብሪታንያና ፈረንሳይ በቀጠናው ለሚፈጠረውና እየተፈጠረ ላለው አለመረጋጋት ኢራንን አንገቷን ይዘው ወቅሰዋታል ነው የተባለው። ሰበር ዜናው።